ኢትዮጵያ በከፍተኛ የውጭ ምንዛሬ ወጪ ወደ ሀገር ከምታስገባቸው ምርቶች አንዱ ነዳጅ ነው። ሀገሪቱ እስከ 2014 ዓ.ም ድረስ ምርቱን በሙሉ ድጎማ እያቀረበች የቆየች ቢሆንም ይህ ስርዓት መንግስትን ለከፍተኛ ዕዳ፣ ምርቱንም ለህገወጥ ንግድና ለብክነት ተጋላጭ አድርጎታል። በ2014 ዓ.ም ተግባራዊ የተደረገው የታለመለት የነዳጅ ድጎማ ስርዓት ግን ቀስ በቀስ ከድጎማ መላቀቅ የሚቻልበትን መንገድ በመፍጠር የመንግስትን የዕዳ ጫና እንዲቀንስ አድርጓል። ሆኖም የንግድና ቀጠናዊ ትስስር ሚኒስቴር በሰጠው መግለጫ አሁን ላይ ዓለም አቀፍ የነዳጅ ምርቶች ዋጋ በመጨመሩና ከወራት በፊት ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያን ታሳቢ ያደረገ የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማስተካከያ ተደርጓል ብሏል። የሚኒስትሩ አማካሪ አቶ አህመድ ቱሳ ከሚዲያ ባለሙያዎች ጋር በነበራቸው ቆይታ ከመስከረም 28 ምሽት ጀምሮ ተግባራዊ በተደረገው የዋጋ ማስተካከያ ለቤንዚንና ለአውሮፕላን ነዳጅ 75%፣ ለነጭ ናፍጣ ደግሞ 80% ጥቅል ድጎማ መደረጉን አንስተዋል።
ናፍጣ የሚባለው ኢኮኖሚው ላይ ትልቅ ጫና የሚያሳርፍ 60% ገበያውን የያዘ ነጭ ናፍጣ የሚባለው ነው። ይሄ ነጭ ናፍጣ ሲሆን 80% መንግስት ይሸፍናል፣ ይደጉማል። 20% ወደ ተጠቃሚው ይተላለፋል ማለት ነው። ቤንዚን እና አውሮፕላን ነዳጅ ሲሆን 75% የዋጋ ልዩነቱን መንግስት ይሸፍናል፣ 25% ደግሞ ተጠቃሚው ይከፍላል።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ባለፉት 2 ወራት የነዳጅ ምርቶች ዋጋ ላይ ማስተካከያ አለመደረጉን ያነሱት አማካሪው ለድጎማውም እስከ 35 ቢሊዮን ብር ወጪ መደረጉን ተናግረዋል። አሁን ይፋ የተደረገውን የዋጋ ማስተካከያ ስትራቴጂ ተግባራዊ ለማድረግ እስከ 300 ቢሊዮን ብር ወጪ እንደሚጠይቅም ነው አማካሪው የገለጹት።
ነሐሴና መስከረም ላይ ብቻ 35 ቢሊዮን ብር ድጎማ ተከፍሏል። ከዚህ በኋላ ደግሞ ለአንድ ዓመት ለሚሆነው ጊዜ ተጨማሪ ወደ 100 ቢሊዮን ብር ድጎማ የሚጠይቅ ነው የሚሆነው። በአጠቃላይ ይህንን ሪፎርም፣ ይህንን የነዳጅ ዋጋን ለማስተዳደር ቀስ በቀስ ወደ ኢኮኖሚው ለማስተላለፍ የሚያስችል አግባብ ለመፍጠርና ስትራቴጂውን ተግባራዊ ለማድረግ፣ የዋጋ ማስተካከያ ስትራቴጂውን ተግባራዊ ለማድረግ እስከ 300 ቢሊዮን ብር ለዚህ ፕሮግራም መንግስት ወጪ ያደርጋል።
የታለመለት የድጎማ ስርዓት ተጠቃሚ የሆኑ የብዙሃን ትራንስፖርት አገልግሎት ሰጪዎች በተጨማሪ የዚህ የጥቅል ድጎማ ተጠቃሚ እንደሚሆኑ የተናገሩት አቶ አህመድ ሌሎች የትራንስፖርት ሰጪዎች ምክንያታዊ ያልሆነ ዋጋ ጭማሪ እንዳያደርጉ ቁጥጥር ይደረጋልን ብለዋል።
የ mass transport ላይ የነበረው የድጎማ ይቀጥላል ማለት ነው። እሱ አይቋረጥም፣ ይቀጥላል። ተጠናክሮ ነው የሚቀጥለው። እንደውም በፊት የሚያገኙት በታለመ ድጎማ የሚባለው ጊዜ ሲያገኙ የነበረው 19 ብር አለ። አሁን እዛ ላይ ከዚህ 80%ም ተጨማሪ ይደጎማሉ ማለት ነው። ስለዚህ እዛ ላይ የሚመጣው ነገር አለ። ሌሎቹ ትራንስፖርት አይነቶች እና ሌሎች በታሪፍ አገልግሎት የሚሰጡ፣ መንግስት ታሪፍ ቁጥጥር እያደረገ የሚሰራው በሙሉ ይህንን የነዳጅ ዋጋ መጠንን፣ በተለይ መጠኑ ሲገለጽ ከፍ ያለ መጠን በሚሆንበት ጊዜ የትራንስፖርት ታሪፍ እና ቁጥጥሩ በዛ ልክ በትራንስፖርትና ሎጂስቲክስ ሚኒስቴር እና በክልሎች በኩል የታሪፍ ማስተካከያ እየተደረገ አላስፈላጊና ነጋዴው ከደረሰበት ወጪ ውጭ ወይም ደግሞ ምክንያት በማድረግ የሚጨምረው አላስፈላጊ እንትን እንዳይኖር፣ ይሄ አሁንም ቢሆን ምክንያታዊ ያልሆነ የተጋነነ ዋጋ በነዳጅ ምክንያት የሚሆን ማክሮ ኢኮኖሚ እንዲሆኗል በሚል እነዚህ ምክንያታዊ ያልሆኑ ነገሮች አይፈቀዱም። ቁጥጥሩ ተጠናክሮ ይቀጥላል።
በ2014 ዓ.ም ተግባራዊ በተደረገው የታለመለት የነዳጅ ድጎማ ስርዓት እስካሁን መንግስት 197 ቢሊዮን ብር ወጪ እንዳደረገ ከንግድና ቀጠናዊ ትስስር ሚኒስቴር የተገኘ መረጃ ያመለክታል።